ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው በጣም በቆንጆ ቪዲዮ መጥቻለሁ። ዛሬ ደግሞ ጸጉራችሁ አላድግም አለ፣ ጸጉሬን ለማሳደግ ብዙ ሞክሬያለሁ ግን እምቢ አለ፣ እንዲሁም ይነቃቀላል፣ ይረግፋል ለምትሉ እና በጸጉራችሁ ተስፋ ለቆረጣችሁ ነው ማለት ነው። ተስፋችን የሚያለመልም በጣም ለጸጉራችን ወሳኝ የሆነ የጸጉር ቅቤ ነው ይዤላችሁ የመጣሁት። እሱም ከታጠባችሁ በኋላ የምትቀቡት ነው። የሮዝመሪና የቅርንፉድ ቅቤ ነው። በጣም በሚገርም ሁኔታ ጸጉራችንን በፍጥነት እንዲያድግና ጸጉራችን እንዲጠነክር እንዲሁም ለራስ ቆዳ በጣም ቆንጆ የሆነ እንዲሁም ደግሞ ጸጉራችሁ ጤናማ ሆኖ እኩል ሆኖ እንዲያድግና ፈጣን እድገት እንዲኖረው፣ የመሰባበር የመነቃቀል ችግር ካለባችሁ ደግሞ እሱን የሚያክምልንና ጸጉራችን ሳይበጣጠስ ሳይረግፍ እንዲሁም ልስልስ ያለ ጠንካራ የሆነ ጸጉር እንዲኖረን የሚረዳን በጣም ቆንጆ ቅቤ ነው። ጸጉራችሁን ለማለስለስ ስታበጥሩ ጸጉራችሁ ብዙ እየወጣ ለተቸገራችሁ እና ይሄ በጣም ቆንጆ መፍትሄ ነው። ጸጉራችሁ ቶሎ እንዲፍታታና እንዲለሰልስ የሚረዳችሁ፣ በቤታችሁ ውስጥ እንደዚህ በቀላሉ ጸጉራችሁን በፍጥነት ማሳደግ የምትችሉ፣ በቀለም በ perm ለተጎዳ ጸጉር ፍቱን መድኃኒት ነው ማለት ነው። ጸጉራችሁ ገና አንዴ ስትቀቡት በአንዴ ነው ልስልስ የሚያደርገው፣ እንዲሁም ደግሞ ጸጉራችሁን ምጥጥ የሚያደርገው ማለት ነው። በሚገርም ሁኔታ ይህን ቅቤ ለሁሉም አይነት ጸጉር የሚሆንና እንዲሁም ደግሞ የተጎዳ ጸጉርን ለማከም፣ ጸጉራችሁ ቶሎ ለማሳደግና ጤናማ የሆነ ጸጉር እንዲኖረን የሚረዳን ቆንጆ ቅቤ። ወዲያውኑ ጸጉራችሁ ምጥጥ የሚያደርገው እንዲሁም ለስለስ የሚለው ማለት ነው። ጸጉራችሁ ልስልስ ያደርጋል በአንዴ ማለት ነው። ገና ስትቀቡት ወዲያው የኔ ጸጉር ነው ብላችሁ እስክትገረሙ ድረስ ማለት ነው። እኔ በጣም ወድጄዋለሁ። በተለይ ፊት ለፊቱ ጸጉራችን ደግሞ እኔ ፊት ለፊቱ ጸጉሬ ብዙ ጊዜ እንደዚህ እንደምታዩት ወደ ውስጥ እየገባ ነው እና አሁን እየጠቀመኝ ነው። በጣም ወድጄዋለሁ። ይህን ጠቃሚ ቪዲዮ like በማድረግ ጀምሩ። እንዲሁም subscribe ያላደረጋችሁኝ አድርጉኝ። ወደ አዘገጃጀቱ እንሂድ። እስከ መጨረሻው ተከታተሉኝ። ወደ አዘገጃጀቱ ስንሄድ እንግዲህ የሚያስፈልገን የ shea butter ነው። ብዙዎቻችሁ እኔ ከዚህ በፊት ብዙ routine ኦችን ሰርቻለሁ ለቆዳ ለጸጉር እና ብዙ ቪዲዮ ላይ የ shea butter ተጠቅሜያለሁ እና shea butter ምንድን ነው፣ shea butter ምንድን ነው ብላችሁ ምትጠይቁኛላችሁ። Shea butter ማለት ይሄኛው ነው። በነጩም በቢጫም ይመጣል። እኔ የገዛሁት በቢጫው ነው። እሱ ያስፈልገናል ማለት ነው። ቪዲዮን እያሳየኋችሁ እንግዲህ የ shea butter ጥቅም በየመሀሉ ምነግራችሁ ይሆናል። Shea butter ማለት shea ከሚባል ዛፍ የሚገኝ ሲሆን በውስጡ በቫይታሚን A፣ E እና F ን ይዟል። በተጨማሪም በተለያዩ ለቆዳና ለጸጉር እጅግ ጠቃሚ በሆኑት ማዕድናት የበለጸገ ነው። Shea butter የሚያለሰልስ ስሜት የሚሰጠንን ንጥረ ነገር በውስጡ የያዘ ስለሆነ በቀላሉ ቆዳን ያርሳል፣ ያለሰልሳል። ለማንኛውም አይነት ቆዳ ተስማሚ፣ ለደረቅም ሆነ ለወዛም ቆዳ መጠቀም የሚቻል ቅቤ ነው። ከተቀባነው በኋላ ወደ ቆዳ ሰርስሮ ስለሚገባ ስለሚያርሰው ሁሉም ሰው ሊጠቀመው የሚችል፣ ሕፃን አዋቂ ሳይባል ለሁሉም የቆዳ አይነቶች ተመራጭ የሆነ ልዩ የተፈጥሮ ስጦታ ነው። እንደምታዩት shea butter ኡን ከጨመርኩኝ በኋላ አንድ የሾርባ ማንኪያ የተፈጨ የቅርንፉድ ዱቄት ጨመርኩኝ። አንድ የሾርባ ማንኪያ ደግሞ የ rosemary powder ፈጭቼ ማለት ነው ጨምሬያለሁ። ከዛን እንደዚህ የፈላ ውሃ ከስር ማዘጋጀት ይኖርብናል። ከዛን እዛ ላይ እንደዚህ እናስቀምጠዋለን ለ25 ደቂቃ። በዚህ መልኩ እሳት ላይ እናቆየዋለን፣ እንደዚህ እያዋሃድን በማንኪያው ማለት ነው። Shea butter ጸጉርን የማራስና የማለስለስ ባህሪ ስላለው በብዛት የሚመረተው ለአፍሪካውያን ጸጉር ነው። ወፍራምና ደረቅ ለሆነ ጸጉር moisturize ስለሚያደርገው ለስላሳና የተፍታታ የማይሰባበር ያደርገዋል ማለት ነው። ታዲያ እሳት ላይ ለ25 ደቂቃ ወይ ለ30 ደቂቃ በዚህ መልኩ ካቆየን በኋላ ወዲያውኑ በትኩሱ እንደዚህ በማጥለያ አድርገን፣ በጨርቅም ማድረግ ትችላላችሁ፣ ግን እንደዚህ በማጥለያ አድርጋችሁ በትኩሱ እንደዚህ ማጥለል ትችላላችሁ። በጨርቅ ከሆነ ትኩስ ስለሆነ በእጃችሁ ይዛችሁ ለመጭመቅ ወይም ደግሞ ለማውጣት ትንሽ ስለሚያቃጥል ማለት ነው። ቂቤ ስለሆነ ትንሽ ሲቆይ ስለሚረጋ ወዲያው ቶሎ እንደዚህ በማጣሪያ ማጣራት ይኖርብናል። ልክ እንደዚህ ሆኖ ወጥቶልናል ማለት ነው። መቀጠል የሚያስፈልገን Jamaican black castor oil ነው። እናንተ ማንኛውንም የ castor oil መጠቀም ትችላላችሁ። አንድ መለኪያ የሚሆን ጨምሬያለሁ። ከዛን የሚያስፈልገን እዚህ ጋር 3 የሾርባ ማንኪያ የሚሆን የኮኮናት ቅባት ጨምሬያለሁ። በመቀጠል ደግሞ እዚህ ጋር የምጠቀመው tea tree oil ነው። Tea tree oil ለጸጉራችን፣ ለቆዳችን፣ ለሁሉም በጣም ጥሩ ነው። እንዲሁም ለረጅም ጊዜ ሳይበላሽ እንዲቆይ ያደርገዋል። ስለዚህ አንድ አምስት ጠብታ የሚሆን ጨምሬያለሁ። እናንተ ከፈለጋችሁ tea tree oil አለመጨመርም ትችላላችሁ። ኮኮናቱንና የ castor ቅባቱን ከጨምራችሁ በቂ ነው። ከዛን እንደዚህ በደንብ አድርጋችሁ ትቀላቅሉታላችሁ ማለት ነው። እንደዚህ ከቀላቀልን በኋላ እንደምናደርገው በላስቲክ ሸፍነውና የበረዶ ክፍል ውስጥ፣ ፍሪጅ ውስጥ፣ የበረዶ ክፍል ውስጥ ማለት ነው፣ ለ5 ደቂቃ ወይ ለ15 ደቂቃ እናቆየዋለን እስኪረጋልን ብቻ ማለት ነው። ከዛ በኋላ ወደ ቀጣዩ ስራ እንሄዳለን። ልክ እንደዚህ ሸፍነን ለ15 ደቂቃ ፍሪጅ ውስጥ ካቆየው በኋላ እንደዚህ ሆኖልኛል። አያችሁ፣ ቂቤው እንደዚህ ረግቶልኛል ማለት ነው። ስለዚህ አሁን እንደምናደርገው እንደዚህ አይነት መምቻ ማሽን ያስፈልገናል። እዚህ ጋር በዚህ መምቻ ማሽን ቂቤ እስኪሆንልን፣ ክሬም እስከሚሆንልን ድረስ በደንብ አድርገን እንመተዋለን። ሌላ ደግሞ ማወቅ ያለባችሁ ወይም ልነግራችሁ የምፈልገው shea ቅቤ ወይም shea butter ሲባል በጾም ጊዜ መጠቀም የማንችል ክልክል የሆነ ነገር ሊመስላችሁ ይችላል። Shea butter ማለት shea ከሚባል ዛፍ የሚገኝ በመሆኑ በጾም ወቅትም ሆነ በማንኛውም ጊዜ ልንጠቀመው የምንችለው ተፈጥሯዊ ቅቤ ነው። እንግዲህ የ shea ቅቤን በዚህ መልኩ በተለያየ መንገድ እንደዚህ በቀላሉ አዘጋጅተን ጸጉራችንን በምንጠቀምበት ሰዓት በፈለግነው ነገር እንደዚህ ቀላቅለን ስንጠቀመው ጸጉራችን ልስልስ እንዲል እንዲሁም ደግሞ የመነቃቀል የመረጋገፍ ችግር ጸጉራችን ላይ ካለ እሱን የሚቀርፍልን፣ እሱን የሚያስወግድልን፣ ጸጉራችን እንዳይነቃቀል፣ እንዳይረግፍ፣ በቀላሉ እንዲፍታታ እንዲሁም ደግሞ ስናበጥረው ምንም ነገር ጽሙሽጡ ወይም ከማበጠሪያ ጋር ምንም ነገር እንዳይወጣና ጸጉራችን ጠንካራ እንዲሆንና እድገቱ ፈጣን እንዲሆን ያደርገዋል። ልስልስ ያለ ይሆናል ማለት ነው። መንታ ጸጉር ያላችሁ ጸጉራችሁን መንታ ጸጉር ከመቁረጥ፣ ጫፍ ጫፉን ከመቁረጥ ይልቅ እንደዚህ አይነት ቅቤ ጸጉራችሁን ወይም የጸጉራችሁን ጫፍ በመቀባት moisturize እንዲሆንና መንታው ጸጉር እንዲጠፋ ማድረግ ትችላላችሁ። የምታዩት እንግዲህ ያዘጋጀነው ቅቤያችን በዚህ መልኩ አያችሁት ወጥቶ እንደዚህ ሆኖልናል ማለት ነው። ታዲያ እንደዚህ አይነት ክዳን ያለው እቃ ላይ እንጨምርና እናስቀምጣለን። በማንኛውም ሰዓት ጸጉራችን መጠቀም እንችላለን ማለት ነው። ጸጉራችሁን ምንድነው በሳምንት ሁለቴም ሶስቴም ተጠቀሙ። ግን ጸጉራችሁን ከታጠባችሁ በኋላ በንጹህ ጸጉር ላይ ነው የምትጠቀሙት። ጸጉራችሁን አናታችሁን ስርስርን በመቀባት ማሳጅ ማድረግ፣ አልበቅል ያለበት ቦታ ጸጉራችሁ የተመለጠ የሳሳ ጸጉር ካለ፣ እንዲሁም ደግሞ ጸጉራችሁ መንታ ከሆነ፣ እየተያያዘ ለማበጠር የሚያስቸግር አይነት ጸጉር ከሆነ ያላችሁ ይሄ ለሱ መድኃኒት ነው። በተለይ ደግሞ በቀለም እንዲሁም ደግሞ በ perm ለተጎዳ ጸጉር እንደዚህ perm ጸጉራችሁ ላይ ተቀብታችሁ ጸጉራችሁን ያበላሸ ከሆነ፣ እንዲሁም ደግሞ በቀለም ምክንያት ጸጉራችሁ ክርችች ብሎ የተበላሸ ከሆነ ይሄ ነው። ሌላ መድኃኒት የለውም ከዚህ ውጪ። ይሄንን መጠቀም አለባችሁ። ጸጉራችሁ በአንዴ ልስልስ አድርጎ ጤናማ የተፈጥሮ ጸጉራችሁን ያላብሳችኋል። እንደኔ እንግዲህ የኔ ጸጉር ሳስቶ ነበረ፣ ባለፈው ቪዲዮ ላይ አይታችኋል። አሁን እየተመለሰልኝ ነው ያለው በሚገርም ሁኔታ። ጸጉሬ እንግዲህ ትላንት ታጥቤው ነበረ፣ እንዲለሰልስልኝ ብዬ ደግሞ እንደዚህ አራት ቦታ ሰርቺውን ያሳደርኩት ማለት ነው። በንጋታው ነው እዚህ ጋር እየተቀባው ያለሁት። ትላንት ታጥቤ ተነስቼ ተቀብቼዋለሁ። አሁንም ደግሞ ለእናንተ ላሳያችሁ ብዬ ነው። እንደምታዩት እንደዚህ ሆኖ አሁን እዚህ ጋር ፊት ለፊቱ ላይ ጸጉሬ እንደ አዲስ ነው እየበቀለ ነው እየወጣ ነው ያለው ማለት ነው። በጣም ጸጉሬ ወደ ውስጥ ገብቶ ነበረ። እንደምታዩት ግንባራም ሆኛለሁ። እንደኔ ግንባራም የሆነባችሁ ጸጉራችሁ ማለት ነው። ይህንን ተጠቀሙት። ሁል ጊዜ ማታ ማታ ተቀብታችሁ ማሳጅ አድርጉት ፊት ለፊታችሁ ላይ ማለት ነው። ይኸውት አንዴ ገና ስቀባው ሳላበጥረው ነው እንግዲህ ይኸውት ዝም ብሎ ወዲያው ነው የሚፍታታው። በቃ ገና ሳታበጥሩት ጸጉራችሁን ፈታችሁ ልክ ስትቀቡት ገና ሳታበጥሩት ልክ እንደተበጠረ ነው የሚሆነው። Moisturize ይሆናል፣ ወዲያው ልስልስ ይላል። ስትቀቡት ምጥጥ ያደርገዋል። አናታችሁ እንደዚህ እየቀባችሁ ስርስሩን አዳዲስ ጸጉሮች እንዲወጡ፣ ቶሎ እንዲያድግ ጸጉራችሁ እንዲበዛላችሁ፣ ፊት ለፊት ላይም እንደዚህ ያለቀ ወይም ወደ ውስጥ የገባ ከሆነ ጸጉራችሁ እንደኔ ልክ እንደዚህ እየቀባችሁ ማሳጅ አርጉ፣ ውስጥ ውስጡን እያካፍላችሁ። ከዛ በኋላ ጸጉራችሁን ደግሞ ስትሰሩ እንደዚህ በጣም ጠንከር አርጋችሁ አትስሩ። ስትሰሩ እንደዚህ ለስለስ አርጋችሁ twist እንደዚህ አድርጋችሁ ስሩ። ጸጉር ብዙ ጊዜ እንደዚህ በጣም ተወጥሮ ሲሰራ ሹሩባ አይወድም። እንደዚህ ለስለስ ባለ መንገድ እንደዚህ ሰርታችሁ እዩት። እንደዚህ አሁን እዚህ ጋር የምታዩት ጸጉር በፊት ተነቃቅሎ የነበረው ሳስቶ የነበረው ጸጉሬ ነው እንደ አዲስ እየወጣ ያለው እና በጣም ቆንጆ ለጸጉሬ በጣም የጠቀመኝን ቅባት ወይም ቂቤ ዛሬ ለእናንተ አካፍያችኋለሁ። እናንተም ሞክሩት። ለሁሉም አይነት ጸጉር የሚሆንና ጸጉርን በፍጥነት እንዲያድግ የሚረዳ በጣም ቆንጆ የሆነ ገራሚ ቅቤ ነው። እሺ ጓደኞቼ፣ ቪዲዮዬን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። Subscribe ያላደረጋችሁኝ subscribe አድርጉኝ፣ አበረታቱኝ። Comment ላይ ደግሞ አስተያየት ካላችሁ፣ ጥያቄ ካላችሁ ጻፉልኝ። Bye bye።